እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዴቫ Luxury Properties ለአራተኛ ዙር አዲስ አበባ ላይ ቀጠሮ ይዘናል። በዚህ ዙር ዓለማችን ላይ ካሉ ረዣዥም ህንፃዎች መካከል ቡርጅ ከሊፋ ቀጥሎ በሁለተኛ ደረጃ ላይ የሚገኘው ቅንጡ አፓርትመንትና ሌሎችም ልዩ ፕሮጀክቶችን ይዘን እየመጣን ነው። በዓልን አስመልክተን ወደ አዲስ አበባ ከልዩ ቅናሽ ጋር ስንመጣ እርስዎ በተረጋጋ ኢኮኖሚ፣ ከፍተኛ የቱሪስት ፍሰት ባለበትና የተከራይ ፍላጎት በጨመረበት መሃል ዱባይ ላይ ምንም አይነት የገቢ ግብር ሳይከፍሉ በአመት ከ20 እስከ 30% ትርፍ የሚያገኙበት፣ ትውልድ የሚተላለፍ ጥሪት ባለቤት የሚሆኑበትና የ10 ዓመት የመኖሪያ ፈቃድ golden visa ለእርሶና ለቤተሰቡ የሚያገኙበትን ልዩ እድል ይዘን ነው። እንዳያመልጦ። በ9715 2995 1917 ወይም በ9715 27 77 793 ላይ ሃሎ ይበሉ። ዴቫ Luxury Properties። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰበር ዜና ከወደ መካከለኛው ምስራቅ እየተሰማ ነው። በትናንትናው ዕለት እስራኤል በኳታር መዲና ዶሃ ላይ የአየር ድብደባ ፈጽማለች። ይኸውም እስራኤል እንደምትለው በኳታር መዲና ውስጥ በዶሃ ውስጥ የሚኖሩ የሐማስ አመራሮች ላይ ነው ጥቃት የሰነዘርኩት ስትል አስታውቃለች። ኳታር ከፍተኛ ድንጋጤ ውስጥ ገብታ አስቸኳይ መግለጫ ሰጥታለች። ይህንን በተመለከተ የተለያዩ ዓለም አቀፍ ሀገራት አስቸኳይ መግለጫ በማውጣት ላይ ናቸው። ከወራት በፊት በኢራን ጥቃት ከፍተኛ ድንጋጤ ውስጥ የገባችው ኳታር አሁን ደግሞ በእስራኤል የጦር ጀቶች የአየር ክልሏ ከመደፈሩም በላይ የአየር ድብደባ ወይም 10 ፈንጂዎችም በከተማዋ ላይ አርፈዋል። በከተማዋም የሐማስ መኖሪያዎች ናቸው የተባሉ ተደብድበዋል። ጉዳዩን አስመልክቶ የተሰማ ሰበር ዜና አለ። የመካከለኛው ምስራቅ ውጥረት ዳግም ተባብሷል። ኳታር የመልሶ ማጥቃት እርምጃ ወስዳለሁ በማለት ላይ ናት። አሜሪካ በጉዳዩ ዙሪያ የሰጠችው መግለጫ አነጋጋሪና አስገራሚ ሆኗል። እስራኤልም ለጥቃቱ ሙሉ ኃላፊነት ወስጃለሁ ብላለች። ዳግም ይህ ጥቃት በኳታር ላይ ሊከሰት ይችላል የሚል ከፍተኛ ፍርሃትም ነግሷል። ዝርዝር ጉዳዩን እነሆ አብረን እንከታተለው። በቅድሚያም ኳታር በድጋሚ መደፈሯ ተሰማ። ከወራት በፊት በኢራን ጥቃት ከፍተኛ ድንጋጤ ውስጥ ገብታ የነበረችው ኳታር አሁን ደግሞ የእስራኤል የአየር ኃይል ጀቶች የአየር ክልሏን ጥሰው ከመግባታቸውም በላይ 10 ፈንጂዎችም በከተማዋ ላይ ማውረዳቸው ተዘገበ። እስራኤል ለጥቃቱ ሙሉ ኃላፊነቱን የወሰደች ሲሆን ጥቃቱ ያነጣጠረው በኳታር ዶሃ ውስጥ በሚኖሩ የሐማስ አባላት ላይ ነው ስትል ገልጻለች። የሐማስ አባላት ይኖሩበታል በተባለ መኖሪያ ቤት ላይ 10 የጦር ጀቶችን አሰማርታ ከፍተኛ ድብደባ ያደረገችው እስራኤል ለጥቃቱ ሙሉ ኃላፊነቱን እንደምትወስድ ገልጻለች። በመካከለኛው ምስራቅ ድንገተኛ የሆነ ድንጋጤን ያጫረውና የእስራኤል የዶሃው ጥቃት በበርካታ ፍንዳታዎች የተሰማበት እንደነበረ መገናኛ ብዙሃን ዘግበዋል። የዓይን እማኞች እንደሚሉት ከሆነ በታዋቂው የካታራ አካባቢ የጭስ ደመና ሲወጣ መላው የኳታር ነዋሪ በድንጋጤ የተመለከተ ሲሆን ይህ ለብዙ ጊዜ ወሳኝ ዲፕሎማሲያዊ ሚና በነበራት የኳታራ ዶሃ ከተማ ውስጥ ከፍተኛ ፍርሃትና ድንጋጤ እንዲፈጠር አድርጓል ተብሏል። እንደ እስራኤል ባለስልጣናት ገለጻ ከሆነ የጥቃቱ ኢላማ የሐማስ የፖለቲካ አመራሮች ናቸው ብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽህፈት ቤት ወዲያውኑ የጥቃቱን ኃላፊነት መውሰዱን በገለጸበት መግለጫ በማህበራዊ ሚዲያው ያሰራጨ ሲሆን ይህ ጥቃት አለች እስራኤል፣ ይህ ጥቃት የተጀመረው በእስራኤል ነው፣ የተፈጸመውም በእስራኤል ነው። ማድረግ ስለነበረብን የኳታርን የአየር ክልል ጥሰን ገብተን ኦፕሬሽኑን ፈጽመናል ብለዋል። የእስራኤል የጦር አመራሮች እንደገለጹት ከሆነ ከ10 በላይ ፈንጂዎችን በኳታር ዶሃ እንደጣሉ ገልጸው ትክክለኛ ኢላማቸውን የያዙና ተጨማሪ መረጃ ላይ የተመረኮዙ ናቸው ብላለች እስራኤል። ኳታር ስለ ሁኔታው ልክ እንደ ኢራን ጥቃት አስቀድሞ አልተነገራትም። ለዚህም ስንዱና ዝግጁ አልነበረችም። መገናኛ ብዙሃኑ እንደሚገልጹት የኳታር መንግስት ወዲያውኑ መግለጫ ያወጣ ሲሆን የኳታር ውጭ ጉዳይ ሚኒስትር ቃል አቀባይ ማጂድ አል አንሳሪ የፈሪ የእስራኤል ጥቃት ብለውታል። ይህንን እናወግዛለን።
በእስራኤል የሚደረገውን ኃላፊነት የጎደለውን ድርጊት አንቀበልም። እስራኤል የሉዓላዊ ሀገራትን ድንበር ስትጥስ እስከ መቼ ድረስ ዝም ትባላለች ብለዋል። የኳታሩ ጠቅላይ ሚኒስትር ሼህ መሐመድ ቢን አብዱራህማን አልታኒ ኳታር አሉ ለዚህ አሰቃቂ ጥቃት ምላሽ የመስጠት ሙሉ መብት አላት፣ ይህንን በዝምታ አናልፈውም ብለዋል። መላው የአረብ ሀገራት አሉ ጥሪ ሲያቀርቡ ምላሽ ይስጥ፣ ከኛ ጋር ይቆም ብለዋል። ጥቃቱ መፈጸሙ ከተረጋገጠና የዜና ገጾች በሰበርም ዜና መዘገባቸው ከተሰማ በኋላ የሁለቱም አጋርና ወዳጅ የሆነችው አሜሪካ በሁኔታው በከፍተኛ ሁኔታ ግራ በመጋባት በብዙ ለእስራኤል ያደላ መግለጫ አውጥታለች። በአሜሪካ ዋይት ሃውስ የጥቃቱን መዘዝ ለመቆጣጠር አሁንም በከፍተኛ ሁኔታ ዲፕሎማሲያዊ ስራ እየሰራ ነው ተብሏል። የትራምፕ አስተዳደር ከቅርብ አጋሩ እስራኤል ድርጊት ራሱን ለማግለል ጥረት አድርጓል። ነገር ግን ሙሉ በሙሉ እስራኤልንም አላወገዘም። የዋይት ሃውስ የፕሬስ ሴክሬታሪ ኃላፊ የሆኑት ካሮላይን ሌቪት በሰጡት መግለጫ ጥቃቱን ድርጊት ያልተፈለገ ወይም ያልጠበቅነው ነበር ብለዋል። የእስራኤል ወይም የአሜሪካ ግቦችን አያሳድግም ሲሉ መግለጫ የሰጡ ሲሆን ፕሬዚደንት ዶናልድ ትራምፕም ራሳቸውን በማህበራዊ ሚዲያ ላይ ስለ አሜሪካ አቋም ግልጽ ለማድረግ ሞክረዋል። ይህ ውሳኔ የተደረገው በጠቅላይ ሚኒስትር ቤንያሚን ኔታንያሁ ነው እንጂ በእኔ አይደለም፣ የማውቀው ነገር የለም ብለዋል። እስራኤል የሐማስ አመራሮችን ኳታር ዶሃ ድረስ ተኩሳ ለመግደል እቅድ እንዳላት ስትነግረኝ ወዲያውኑ ለኳታር መነገር እንዳለበትና ኳታር ወዳጃችን እንደሆነች ጠቅሼ መልእክተኛ ልኬ ነበር። ነገር ግን የአሜሪካ ተዘጋጂ የሚለው ለኳታር የሚነገረው መልእክት የደረሰው በጣም ዘግይቶ ነበር ጥቃቱ ከተፈጸመ በኋላ ብለዋል። እስራኤልን የሉዓላዊ ሀገርን ድንበር መጣሱን በተመለከተ ይህንን ያላወገዙት ፕሬዚደንት ዶናልድ ትራምፕ ሐማስ ግን መጥፋት አለበት ሲሉ ተደምጠዋል። ዓለም አቀፉ ማህበረሰብ በተከታታዩ የውግዘት ምላሽ ሰጥቷል። ቁልፍ የአሜሪካ አጋሮች የሆኑት ሳውዲ አረቢያና የተባበሩት አረብ ኤምሬቶች ከኳታር ጋር ሙሉ ትብብራቸውን ገልጸዋል። የሳውዲ ልዑል አልጋ ወራሽ መሐመድ ቢን ሳልማን ጥቃቱን ወንጀልና ዓለም አቀፍ ሕግን በግልጽ የጣሰ ምናልባትም ነገ በሌሎች የአረብ ሀገራት ላይ ሊከሰት የሚችል ብለውታል። በተባበሩት መንግስታት ድርጅትም ቢሆን ዜናው ሲሰማ ባለስልጣናት የኳታር ሉዓላዊነት በግልጽ ተጥሷል በማለት ድርጊቱን ሲያወግዙ አንግተዋል። ኳታር ሉዓላዊነት ተደፍሯል፣ የመልሶ ማጥቃት እርምጃ ወስዳለሁ፣ ይህንንም እርምጃ ለመውሰድም ሙሉ መብት አለኝ ስትል አስታውቃለች። በቀጣይ ታዲያ ኳታር እንዳለችው በእስራኤል ላይ ትተኩሳለች ወይ የሚለው አነጋጋሪ ወይም የማይጠበቅ ቢሆንም ነገር ግን ዓለም በቀጣይ ምን እንደሚሆን እየተጠባበቀ ነው ብለዋል የዜና ገጾች። ከጥቃቱ በኋላ ባደረጉት የቴሌቪዥን ንግግር ጠቅላይ ሚኒስትር ቤንያሚን ኔታንያሁ አቋማቸውን ጽኑ አድርገው ሲናገሩ ጥቃቱ እንደ አደገኛ እርምጃ ሳይሆን ጥቃቱን ለማስቆም የሚያስችል አስፈላጊ እርምጃ ነው የወሰድነው። የሐማስ አመራሮች መገደል ነበረባቸው። ይህንን እንዲያውቁ ነበር ያደረግነው። እስራኤል የትም ቦታ ቢገቡ እንደማትቆምና የትኛውም ሉዓላዊ መሬት እንደማያስቆማት ለማሳየት ይህንን እርምጃ ወስደናል። ሌላ ጥቅምት 7 እንዳይኖር ሐማስን ሙሉ በሙሉ ማጥፋት ስላለብን እርምጃውን ወስደናል። በጥበብ ነው እርምጃውን የመራነው ሲሉ ሀገራቸውን አቆለጳጵሰዋል። በዚህ ጥቃት አንድምታ ሰፊ ነው ይላሉ በርካቶች። ተንታኞች እንደሚሉት ይህ በትናንትናው ዕለት እስራኤል በኳታር ላይ የፈጸመችው ከባድ የአየር ድብደባ ምናልባትም በቀጣይ የሚደረጉ ድርድሮችን ውድቅ ከማድረግም በላይ ታግተው የሚገኙ እስራኤላውያንን ሕይወት በከፍተኛ ሁኔታ አደጋ ላይ የሚጥል እንደሆነም ተገልጿል። ይህ የእስራኤል ጥቃት በከተማዋ ላይ ብቻ ሳይሆን በዓለም አቀፍ ዲፕሎማሲ ስስ ክሮችም ላይ ጥልቅ ጠባሳ የጣለ ነው ብለዋል። በደረሰው አደጋ እስካሁን ይህ ዘገባ እስከተጠናከረበት ሰዓት ድረስ 6 ሰዎች ሕይወት ማለፉ ተዘግቧል። ከነዚህም መካከል የአንድ የሐማስ ታዋቂ ባለስልጣን ልጅም ይገኝበታል። እንዲሁም አንድ የኳታር የጦር አመራር የረዥም ጊዜ ግጭቱን አስደንጋጭ ማሳያ ነውም ተብሏል። የእስራኤል የጦር ጀቶች የኳታርን አየር ክልል ጥሰው ከገቡ በኋላ ሚሳይሎቹን ሲተኩሱ የፍንዳታቸው ድምጽ በኳታር ብቻ አልተወሰነም። የብዙ የሀያላን መንግስታት አዳራሾች ጭምር ያስተጋባ ነበር። በቀጠናው ሰላምን ለማስፈን ደከመኝ ሰለቸኝ ሳይል ሲያደራድርና ሲያነጋግር የቆየው የኳታር መንግስት በቁጣ የተሞላ ምላሽ ከመስጠት ወደ ኋላ አላለም። የኳታርን ቁጣ ተከትሎ የፕሬዝደንት ዶናልድ ትራምፕ አስተዳደር ኳታር ሁኔታውን በዝምታ ብቻ እንድትቀበልና ቀጣይ እርምጃ በአጋር እስራኤል ላይ እንዳትወስድ አሜሪካ ዲፕሎማሲያዊ ጥረቷን ስትጎተጉት አድራለች። ለውይይትና ለድርድር ማዕከል በሆነችው ሀገር ኳታር ዶሃ ላይ የተፈጸመው ይህ አስደንጋጭ ጥቃት አሁን ላይ ለሰላም ተስፋዎች ረዣዥም አስፈሪም ጥላን አጥልተዋል። ትንሽም ቢሆን የተስፋ ጭላንጭል የፈነጠቀውን የመካከለኛው ምስራቅ የሰላም ውይይት መስመሮችን ሙሉ በሙሉ አደጋ ላይ ወድቀዋል ወይም ተበጥሰዋል ማለት ይቻላል። ማንኛውም ድርድር መሰረት የሆነው እምነቶችም ከሽፈዋል፣ ተሸርሽረዋል። ዓለም ይህንን የጥቃት ድርጊት ሰፊና አውዳሚ ጦርነት የሚጭር ፍንጣቂ ይሆን ወይስ ሰላም የሚያመጣ መንገድ የሚለውን ማወቅ አልቻለም ብለዋል የመገናኛ ብዙሃን ዘገባዎች። የተለያዩ ሀያላን ሀገራት ከጥቃቱ በኋላ አስቸኳይ መግለጫዎችን ሲያወጡ ተደምጠዋል። የኳታር ዶሃውን ጥቃት በተመለከተ አስቸኳይ መግለጫ ካወጡ ሀገራት መካከል ቀዳሚዋ ቱርክ ናት። ለወትሮ በጠንካራ አቋሟ የምትታወቀውና ከእስራኤል ጋር ሆድና ጀርባ የሆነው ግንኙነታቸውም የሻከረችው ቱርክ ጥቃቱን በከፍተኛ ደረጃ አውግዛለች። የቱርክ የውጭ ጉዳይ ሚኒስትር ድርጊቱን አስመልክቶ ባወጣው መግለጫ በኳታር ላይ የተፈጸመው መንግስታዊ ሽብርተኝነት ነው ሲል ጠርቶታል። የእስራኤል ጠበኛ ፖሊሲ የቀጠናውን ሰላምና መረጋጋት አደጋ ላይ የጣለ ነው ብሎታል። ቱርክ ከወዳጅና ወንድም ሀገር ኳታር ጎን እንደምትቆም አጽንኦት እንሰጣለን ብለዋል። ዓለም አቀፉ ማህበረሰብ በእስራኤል ላይ የማያዳግም እርምጃ ይውሰድ ስትል ቱርክ ጥሪ አቅርባለች። ሌላኛው አስቸኳይ መግለጫ ካወጡ ሀገራት መካከል የቭላዲሚር ቭላዲሚሮቪች ፑቲን ሀገር ሩሲያ ናት። የሩሲያ መንግስት ክሬምሊን በበኩሉም ለጥቃቱ ጥልቅ ስጋቱን ገልጾ የክሬምሊን ቃል አቀባይ እንዳሉት እንዲህ አይነቱ ድርጊት በመካከለኛው ምስራቅ ያለውን ውጥረት የበለጠ የሚያባብስና አደገኛ አቅጣጫን እንዲይዝ የሚያደርግ ነው ብለዋል። ሩሲያ ሁለቱም ወገኖች ከማንኛውም አይነት ቀጣይ የኃይል እርምጃ እንዲቆጠቡና ወደ ውይይት እንዲመለሱ አሳስባለሁ ብለዋል። ይህ ጥቃት የሉዓላዊ ሀገርን ድንበር መጣስ መሆኑንም ሩሲያ በልዩ ትኩረት ትመለከተዋለች ብለዋል። ሌላኛው አስቸኳይ መግለጫ ወጣው አውሮፓ ህብረት ኮሚሽን ነው። የአውሮፓ ህብረት በውጭ ጉዳይና ደህንነት ፖሊሲ ከፍተኛ ተወካያቸው በኩል አስቸኳይ መግለጫ ሌሊቱን አውጥቷል። ጥቃቱ እጅግ አሳሳቢ መሆኑን ገልጾ ህብረቱ የኳታር ሉዓላዊነት እንዲከበር አጽንኦት የሰጠ ሲሆን የእስራኤል ድርጊት ዓለም አቀፍ ሕግን የሚጥስ መሆኑን አመልክቷል። የአውሮፓ ህብረት በመግለጫው በቀጠናው ያለውን ውጥረት እንዲበርድና ሁሉም ወገኖች ኃላፊነት በተሞላበት መንገድ እንዲንቀሳቀሱ ጥሪ እናቀርባለን ብለዋል። በተጨማሪም የጥቃቱን ሁኔታ በሚመለከት ግልጽና ዝርዝር ምርመራ ይካሄድልኝ ብሏል የአውሮፓ ህብረት። እስራኤል በበኩሏ የሐማስ ከፍተኛ አመራሮች የሚኖሩት በኳታር በመሆኑ ኳታር ከዚህ በኋላ እነዚህን የሐማስ አመራሮች ይዛ መቀጠል አትችልም ብለዋል። ምናልባትም ይህ ደግሞ ቀጣይ ጥቃቶች በኳታር ላይ ሊሰነዘሩ እንደሚችሉ አመላካች ነው ተብሏል። እስራኤል ኳታርን ዳግም አጠቃለሁ የሚል ንግግር በግልጽ ባትናገርም በሰጠቻቸው ከምሽቱን ጀምሮ ይህ ዘገባ እስከተጠናከረበት ሌሊቱን ድረስ በቀጠለው መግለጫዎቿ እንደምትለው ከሆነ እስራኤል የሐማስ አመራሮችን የትም ቢገቡ የትም ገብታ ታጠቃለች ብለዋል። አሁን ደግሞ በዋናነት የሐማስ ከፍተኛ አመራሮች የሚኖሩትም ፖለቲካዊ ውሳኔ የሚያሳልፉትም በኳታር ነው። ስለዚህም ይህንን ተከትሎ ኳታር ዶሃም በቀጣይ የእስራኤል የጥቃት ኢላማ ትሆናለች ወይ የሚለው አነጋጋሪ እንዲሆን አድርጎታል። በሌላ በኩል ጥቃቱን ተከትሎ አስቸኳይ መግለጫ ካወጡ ሀገራት መካከል ቻይና ሌላኛዋ ናት። ቻይና መንግስት ባወጣው መግለጫ ጥቃቱን እናወግዛለን ብሏል። በቤጂንግ የሚገኘው የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ በሰጡት መግለጫ ቻይና በማንኛውም መልኩ የኃይል እርምጃን መጠቀምና የሌላ ሀገርን ሉዓላዊነት መጣስን ትቃወማለች ብለዋል። ቃል አቀባዩ አክለው እስራኤል የወሰደችው በኳታር ላይ የተነጣጠረው እርምጃ አደገኛ ከመሆኑም በላይ በቀጠናው ያለውን ውጥረት ወደማይፈለግ አቅጣጫ ሊመራው የሚችል አደገኛ ሲሉ ገልጸዋል። ቻይና ሁልጊዜም ለፊልስጤም ጉዳይ የቆመች መሆኗን በማስታወስ ግጭቱ ሊፈታ የሚችለው በድርድርና